ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ውድ ቻናል ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ለመላው የክርስትና እምነት ተከታይ ወገኖቼ እንኳን ለቡሄ በዓል በሰላም አደረሳችሁ አደረሰን። እንዴት ነበር ቡሄ? እንዴት ነበረ በቡሄ ማለት ነው በዓል? በስደትስ ያላችሁ እንዴትስ እያሳለፋችሁ እንዴት ነበረ? ትዝታውስ እንዴት አደረጋችሁ? ከአሁን በፊት ሀገር ቤት እያለን ማለት ነው። ስደት ላይ ስንኖር ብዙ ነገር እናስታውሳለን። ብዙ ትዝታ አለ። ይሄ ጥያቄ የለውም እና ማለት ነው። እንዴትስ ይዟችኋል? ከኔ ጋር እግዚአብሔር ይመስገን ሰላም ነኝ። በዛሬው ቪዲዮ ማለት ነው የአበባ ጎመን የጾም እንትን ጥብስ ነው ይዤላችሁ የመጣሁት ማለት ነው። እና ቤተሰቦቼ ማለት ነው ይገባኛል፣ በዛሬው ዕለት ማለት ነው ሙልሙል ነበር የሚሰራው ዳቦ ማለት ነው። ሙልሙል ነበር የሚሰራው። ያው እንግዲህ አልሰራሁም እኔ፣ ያው ታውቁታላችሁ፣ ቅጠሉ ምኑም ያስቸግራልና የለም ችግር ነውና ለዛ ነው ቤተሰቦቼ እና ማለት ነው ይህን የመሰለ ማለት ነው የአበባ ጎመን ጥብስ ነው ማለት ነው ሰራላችሁ የጾም ማለት ነው። እና ማለት ነው በመጀመሪያ ቻናሌን subscribe አድርጋችሁ ቤተሰብ የሆናችሁኝ ጓደኞቼ ቤተሰቦቼ በጣም ነው የማመሰግነው። እንዲሁም ለቻናሌ አዲስ የሆናችሁ ማለት ነው subscribe ማድረጋችሁን አትርሱ ቤተሰቦቼ ወገኖቼ ማለት ነው። እና ማለት ነው በዛሬው ቪዲዮ ማለት ነው እንደምታዩት ይሄን የመሰለ እንትን ነው የምንሰራው ማለት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። በጣም ቀላልና ማለት ነው ፈጣን ነው ማለት ነው። የአበባ ጎመን የሰራሁት ማለት ነው። እንደተለመደው ማለት ነው ቪዲዮን like በማድረግ ጀምሩልኝ። ደግሞ በደንብ በጣም አሪፍ ሆኖ ከወደዳችሁት ሌላ ሰው ይጠቅማል ብላችሁም ካሰባችሁ ማለት ነው share ማድረጋችሁን አትርሱ። Like አድርጉ ማለት ነው። እና እንሰራለን አንድ ጋር፣ የትም እንዳትሄዱ። የሚያስፈልገኝን ሁሉንም አዘጋጅቻለሁ ማለት ነው። በአንድ ጋር እንሰራለን። እዚህ ጋር የሚያስፈልገኝ ሁሉም አዘጋጅቻለሁ። የአበባ ጎመን ጥብስ ለመስራት ማለት ነው የሚያስፈልገኝ ማለት ነው ያው አበባ ጎመን እና ቀይ ሽንኩርት፣ ነጭ ሽንኩርትና ቃሪያ፣ ቲማቲም፣ የፈረንጅ ቃሪያ ወይም ፍልፍል አክዳር የምንለው ነው ማለት ነው።
እነዚህን ማለት ነው ከትፌ አዘጋጅቼ እመጣዋለሁ አጣጥቤ ማለት ነው። የትም እንዳትሄዱ። ቤተሰቦች ይሄውና ይሄን ይመስላል። የአበባ ጎመኑንም ማለት ነው በዚህ መልኩ ነው። በደንብም ድቅቅ አላደረኩትም፣ ትልልቅም አልሆነም። በፈለኩት መንገድ መልኩ ማለት ነው ከትፌዋለሁ ማለት ነው። ቆራርጬዋለሁ ማለት ነው እና ማለት ነው። እዚህ ጋር ደግሞ ማለት ነው ኩርኩም አለኝ ወይም እርድ ነው አለኝ የሚባለው እርድ፣ ጨው አለኝ ማለት ነው። ሽንኩርትና ነጭ ሽንኩርትና ቀይ ሽንኩርቱንም በዚህ መልኩ ነው የከተፍኩት ማለት ነው ያዘጋጀሁት።
ቲማቲሙንም እዚህ ጋር ያለው ቃሪያ የሚያቃጥለው ቃሪያና የፈረንጅ ቃሪያ ያው ፍልፍል አክዳር የምንለው ነው ማለት ነው። አሁን ወደ አሰራሩ ነው የምንሄደው። በመጀመሪያ ነጭ ሽንኩርት በመጥበሻ ላይ አደርጋለሁ ማለት ነው። እና አድርጌ የሚበቃኝን ያክል ዘይት ጨምራለሁ። በመጀመሪያ ነጭ ሽንኩርቱን ማለት ነው እንደዚህ አቁላለዋለሁ። አሁን አምጥቼ ቀይ ሽንኩርቱ ነው የማደርገው ማለት ነው በነጭ ሽንኩርቱ ላይ።
እንደዚህ ባንድ ጋር አቁላለዋለሁ ማለት ነው። ትንሽ ከደን አደርገዋለሁ። ይሄ ሽንኩርቱ ትንሽ በሰል እንዲልኝ ማለት ነው። ከደን አደርገዋለሁ። አሁን በስሏል። እኔ ግን ሽንኩርቱን ትንሽ ቀላ እስከሚል አቆየዋለሁ። ምክንያቱም ጣዕሙ እኔ በደንብ እንትን ስለምፈልግ ትንሽ ቀላ እስከሚል ድረስ ነው የማቆየው ማለት ነው። ይኸው እንደዚህ እስከሚሆን ድረስ ነው። በዛ ላይ ጥቅል የአበባ ጎመን አደርጋለሁ ማለት ነው። እኔ እንዲቅልት እንዲል ስለፈለኩኝ ነው ሽንኩርቱ ማለት ነው። በዛ ላይ ቃሪያውንና ማለት ነው ቲማቲሜን ጨምራለሁ። ሽንኩርቱን ማለት ነው እንደዚህ ቀላ እንዲል ስለፈለኩኝ ነው ማለት ነው። እኔ ከመልኩ ጣዕሙን ስለምፈልገው ማለት ነው። ኩርኩም እጨምራለሁ። ከኩርኩም ውጪ የጨመርኩት ቅመም ምንም ነገር የለም። ኩርኩምና ጨው፣ ሌላ የጨመርኩት ነገር የለም ቅመም ማለት ነው። እንግዲህ የፈለገ የፈለገውን ነገር ማድረግ መጨመር ይችላል፣ እንደ ፍላጎት ነው። ጨው የሚበቃኝን ያክል ያው እንደዚህ ጨምራለሁ ማለት ነው። እኔ ምንም የጨመርኩት ውሃ የለም። የበሰለው በእንፋሎቱ ነው ማለት ነው። ያው ከደን ሳረገው ማለት ነው። እና ቃሪያ ማለት ነው የሚያቃጥለውን ቃሪያ በመጨረሻ ላይ አድርጌያለሁ ማለት ነው። አይቆይም። አበባ ጎመን ቶሎ ነው የሚበስለው ማለት ነው። አይቆይም። ያው ብዙ ጊዜ እንደምነግራችሁ የምሰራው ትንሽ ትንሽ የሚሆነው ለምንድን ነው? ያው ለእኔ ብዬ እንደዚህ አይነት ነገሮችን ማለት ነው። ያው የሀገራችን ምግቦች ማለት ነው የምሰራው ለራሴ ብቻ ስለሆነ ነው፣ ለእኔ ነው የምሰራው ማለት ነው። እና በዛ አድርጌ ብሰራው ያው የሚበላው ስለሌለ ማለት ነው፣ ያው ስለማልጨርሰው ማለት ነው። ለዛ ነው በትንሹ የምሰራው ማለት ነው። ያው እና ጨርሻለሁ፣ አወጣዋለሁኝ። ነው ማለት ነው። ውድ ቤተሰቦቼ በዚህ መልኩ ማለት ነው ሰርቼ ጨርሻለሁ ማለት ነው። እኔ ምንም የጨመርኩት ውሃ የለም፣ በእንትኑ ነው ከደንስ አድርገው ማለት ነው። በእንፋሎቱ ብቻ ነው የበሰለው ማለት ነው። እና ይሄንን አስመስዬ ሰርቼዋለሁ ማለት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። አሪፍ ነው፣ ቆንጆ ነው። በጣም ሽታው በጣም ደስ ይላል ሽታው ማለት ነው። የነጭ ሽንኩርቱ የቀይ ሽንኩርቱ ማለት ነው። እንግዲህ ሌላ ቅመም እኔ የተጠቀምኩት ነገር የለም፣ ቅመማ ቅመም ማለት ነው። ከእንትን ማለት ነው እርድ ወይም ኩርኩም፣ ከዛ ውጭ ምንም ያደረኩት የጨመርኩት ነገር የለም ማለት ነው። እና ይኸውና ያው መልኩም እንዳያችሁት በጣም የሚያምር ነው።
ከለሩ ደግሞ እንዲቀይርባችሁ ካልፈለጋችሁ ማለት ነው እንትን ማለት ነው ኮርኩማ ለመጨመር ትችላላችሁ ማለት ነው። እንግዲህ ሰው ሙያችን የተለያየ ነው እና ማለት ነው። ይሄን አስመስዬ ሰርቻለሁ ማለት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ ማለት ነው። ያው የተጠቀምኩት ምንድነው የፈረንጅ ቃሪያ ፍልፍል አክዳር እና ይሄ የሚያቃጥለው የኛ ሀገሩ ቃሪያና ቲማቲም፣ ሽንኩርት፣ ቀይ ሽንኩርትና ነጭ ሽንኩርት፣ ቲማቲም በቃ እነዚህ ብቻ የተጠቀምኩት፣ ሌላ የጨመርኩትም ምንም ነገር የለም ማለት ነው። እና በቀላሉ ማለት ነው ለራት አሪፍ ራት ነው ብዬ አስባለሁኝ። ያው አውቃለሁ በዛሬው ቀን ዳቦ ነበረ፣ ግን ያው ምንም ማድረግ አይቻልም እንግዲህ አልሆነም። እና ውድ ቤተሰቦቼ ማለት ነው ይኸውና የዛሬው ቪዲዮ እንዳያችሁት ይሄን ይመስል ነበረ። ቪዲዮን ስለምታዩልኝ፣ share፣ like ስለምታደርጉልኝ በጣም ነው የማመሰግነው። ምስጋናዬ ከልብ ነው። በጣም ነው የማመሰግናችሁ ቤተሰቦቼ። እንዲሁም ለቻናል አዲስ ሆናችሁ subscribe በማድረግ ቤተሰብ ይሁኑ። እዚህ ቻናል ማለት ነው ምግብ ብቻ ነው፣ ሌላ ምንም አይነት ነገር በዘር በሃይማኖት ምንም የሚወራ ነገር የለም ማለት ነው። እና ከዘር ከሃይማኖት ጽድት ያለ ቻናል የምግብ ቻናል ነው ማለት ነው። Subscribe በማድረግ ቤተሰብ ይሁኑ። ፈጣሪ ማለት ነው በያለንበት እግዚአብሔር አምላክ ይጠብቀን። ሰላም ለሰው ዘር በሙሉ፣ ሰላም የሁሉ ባለቤት ነውና ሰላም ሰላም እንሁን። ሰላም ለሁሉም ማለት ነው። ለተቸገረው፣ ለተጨነቀው፣ ላዘነው፣ በየእስር ቤቱ ለሚንገላታው ወገኖቻችን እግዚአብሔር ይድረስላቸው። ረዳት መላእክት የሚላክላቸው በየሰው ሀገር፣ በየእስር ቤቱ፣ በየሆስፒታሉ ለሚንከራተቱ፣ ለሚንገላቱ ማለት ነው እግዚአብሔር ይድረስላቸው። ሰላም ለሀገራችን፣ ሰላም ፍቅር ለሕዝባችን እላለሁ ማለት ነው። ያው እንደተለመደው ማለት ነው ቪዲዮን ከወደዳችሁት ወይም ለሌላ ሰው ይጠቅማል ብላችሁ ካሰባችሁ ማለት ነው share አድርጉልኝ ማለት ነው። ሀሳብ አስተያየታችሁን ማለት ነው እንደተለመደው በ comment ስር አስቀምጡልኝ ማለት ነው። ስለምታበረታቱኝ ማለት ነው በጣም ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። ቻው፣ መልካም ጊዜ።